አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ፣ ሀገራችንን አላህ ሰላም ያድርግልን እያልኩኝ ማለት ነው። ዛሬም እንደተለመደ የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። የዛሬው ደግሞ ገራሚ ነው። የቆስጣ አስገራሚና ለጤና ገጸ በረከቶች ያለውን ጥቅም እናያለን ማለት ነው። እጅግ በጣም ወሳኝ ነው ማለት ነው። ቆስጣ ሳይንሳዊ መጠሪያው Spinacia oleracea ይባላል። Spinacia oleracea ይሰኛል ማለት ነው። የቆስጣ ሌላው ስያሜ ማለት ነው። በመካከለኛው ምስራቅ ሀገራት ተመራጭ ምግብ ነው ማለት ነው። በመካከለኛው ምስራቅ ሀገራት ማለት ነው ተመራጭ ምግብ ነው ቆስጣ ማለት ነው። ለብዙ ሺህ ዓመታትም ሲመገቡት ቆይተዋል። መገኛው ኢራን ናት ቆስጣ ማለት ነው። መገኛው ኢራን ናት። በዚህም ተክሉን ለረጅም ዓመታት በመመገብ ተቀዳሚነቱን ስፍራ ይዛለች ማለት ነው። በአሁኑ ሰዓት አገራችን ጨምሮ በአሜሪካና በቻይና በስፋት እየተመረተ ይገኛል። ቆስጣ ሲቀምሱት ከሚሰጠን ጣፋጭ ጣዕም ውጭ በርካታ ለጤና አስፈላጊ የሆኑ አልሚ ምግቦች ይዟል። በጥሬውም ሆነ አብስለን ልንመገበው እንችላለን። ይሁንና ቆስጣን አብስለን ማስቀመጥ የለብንም። ከሰራነው በኋላ ወዲያውኑ መመገብ ይኖርብናል። በጥሬው የምንመገበው ከሆነ በጭማቂ መልኩ ብንመገበው መልካም ነው። ምክንያቱም ከፍተኛ የጤና ጠቀሜታዎችን ያስገኝልናል ማለት ነው። አንደኛ፣ ከስጋ የምናገኘውን የፕሮቲን መጠን ከቆስጣ ማግኘት እንችላለን። ለጤና ጠቃሚ የሆኑ omega fat acid ንም ይዟል ማለት ነው። ሁለተኛ፣ የቆስጣ ጭማቂ ከፍተኛ ብረት አለው ማለት ነው። መጠኑም ከጥቅል ጎመን ከካሮት የምናገኘውን በእጥፍ ይበልጣል ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው። ቆስጣ ቪታሚን ኬ እና ማግኒዥየም ስላለው አዘውትረን ብንመገብ መልካም ነው። እንደሚታወቀው ቪታሚን ኬ ለአጥንት ጤንነት ይጠቅማል። ከአንድ ኩባያ የበሰለ ቆስጣ 98% የሚሆነውን በየቀኑ የሚያስፈልገንን ቪታሚን ኬ ስናገኝ 39% ደግሞ ማግኒዥየም እናገኛለን ማለት ነው። ቪታሚን ኬ የሰውነታችን አጥንቶች እንዲጎለብቱ ያደርጋል። በተለይ ለሴቶች እጅግ ጠቃሚ ነው። ምክንያቱም አብዛኛውን ጊዜ የአጥንት መሳሳት ችግር የሚያጋጥማቸው ሴቶች ናቸው። እንደ አውሮፓ አቆጣጠር በ1999 አሜሪካ Journal of Clinical Nutrition እንዳረጋገጠው ማለት ነው፣ ቪታሚን ኬ እጥረት ያለበት በመካከለኛ እድሜ ላይ የምትገኝ ሴት የዳሌ አጥንት መሰንጠቅ ወይም መሰበር ሊያጋጥማት ይችላል። ይህ አጥንት መሰንጠቅ ችግር ወንዶች ላይም ሊከሰት የሚችል እድሜያቸው እየገፋ ሲሄድ ነው ማለት ነው። ይሁንና ወንድም ሆነ ሴት በብዛት ቪታሚን ኬ የሚያገኙ ከሆነ ከአጥንት ስብራትና መሰንጠቅ አደጋዎች ሊጠብቁ ይችላሉ ማለት ነው። በተጨማሪም በቆስጣ ውስጥ ያለው ፖታሽየም የአጥንት መሳሳትን ይከላከላል ማለት ነው። ቆስጣ በየቀኑ መመገብ የብረት እጥረትን ማስወገድ ይቻላል። 36% የሚሆነው በየቀኑ የሚያስፈልገንን የብረት መጠንንም ከአንድ ኩባያ ከተሰራ ቆስጣ ልናገኘው እንችላለን ማለት ነው። ቆስጣ በቪታሚን ኬ የበለጸገ ነው። ቪታሚን ኬ ለሰውነት ህዋሳት እድገት አስፈላጊ ነው ማለት ነው። ፀጉራችን እንዲያድግና ወዙን ጠብቆ እንዲያቆይም ያደርጋል ማለት ነው። እጅግ በጣም ጠቃሚ ነው ለፀጉሩ ማለት ነው። ለዚህም የቆስጣ ጭማቂ መጠቀም ተመራጭ ነው ማለት ነው። ቪታሚን ኬ የ carotenoid ውህድ ማለት ነው አለው። ይህ ውህድ ጸረ ፈንገስ በመሆኑ ቆዳ ላይ የሚወጣ ፈንገስን ያክማል ማለት ነው። ቆስጣ የ phytonutrients ስብስብ ነው። ይህም ከሌሎች የአትክልት አይነቶች ማለት ነው በተለየ ሁኔታ ካንሰርን መዋጋት እንዲችል አድርጎታል ማለት ነው። ካንሰር እንዲዋጋ ያደረገው melitidine ወይም olivaflavonol ወይም glucuronides የሚባል agent ነው ማለት ነው። በተጨማሪም በጣም ጥሩ የሆኑ በሽታን መቋቋም የሚችሉ lutein እና zeaxanthin ወይም neoxanthin እና fucoxanthin የሚባሉ ካንሰርን የሚከላከሉ ማለት ነው antioxidant ኦች ይዟል ማለት ነው። አንዳንድ ጥናቶች እንደሚያመለክቱት ደግሞ ቆስጣ የፕሮቲን እና የጡት ካንሰርን እንዳይፈጠር ይረዳል ማለት ነው። ይቅርታ፣ የፕሮስቴት እና የጡት ካንሰር እንዳይፈጠር ይረዳናል ማለት ነው። እንደ አውሮፓ አቆጣጠር በ1990ዎቹ ማለት ነው መጀመሪያ አካባቢ የተደረገ ጥናት በበኩሉ እንዳረጋገጠው በሳምንት ከሁለት ጊዜ በላይ ያልበሰለ ቆስጣ የምትመገብ ሴት በጡት ካንሰር ማለት ነው የመያዝ እድሏ አነስተኛ ነው የሚሆነው ማለት ነው። በቅርብ ማለትም እንደ አውሮፓ አቆጣጠር በ2009 ማለት ነው እንደተደረገ ጥናት እንደሚያሳየው ማለት ነው ደግሞ ቆስጣን አዘውትሮ የሚመገቡ ሴቶች ከማይመገቡ ሴቶች ለማህፀን ካንሰር የመጋለጥ ሁኔታቸው ዝቅ ያለ ነው ማለት ነው። የቆስጣ ጥቅም ይህ ብቻ አይደለም። በውስጡ ያለው beta carotene የአስም በሽታን እንዲከላከል አድርጎታል ማለት ነው። ማግኔዥየምንም በተመሳሳይ ስራ ያከናውናል ማለት ነው። አስምን ማለት ነው በመከላከል ረገድ ሌላው በውስጡ የሚገኘው የ alpha lipoic acid ከፍተኛ በሽታ ተከላካይ ማለት ነው antioxidant ማለት ነው ይቀንሳል ማለት ነው። እንዲሁም የኢንሱሊን ምላሽ ያፋጥናል ማለት ነው። በስኳር ህመምተኞች ላይም የሚከሰተውን የእጅ መልፈስፈስና መደንዘዝን ይቀንሳል ማለት ነው። በሽታን በመከላከል ረገድ ዘርፍ ማለት ነው ብዙ ጠቀሜታ ያለው ቆስጣ ለልብ ጤንነትም ወሳኝ ነው ማለት ነው። በውስጡ የሚገኘው ፖታሽየም ዝቅተኛ ደም ግፊትን ማለት ነው ስትሮክ ይከላከላል ማለት ነው። በልብ ህመም ምክንያት የሚከሰት ሞትን ይቀንሳል ማለት ነው። Folic acid ለነፍሰ ጡር እናቶች አስፈላጊ ነው ማለት ነው። ቆስጣም በ folic acid የበለጸገ በመሆኑ ለነፍሰ ጡር እናቶች በየቀኑ እንዲመገቡ ማድረግ ጠቃሚ ነው ማለት ነው። 66% የሚሆነው በየቀኑ የሚያስፈልጋቸው folic acid ከአንድ ኩባያ የቆስጣ ጭማቂ ማግኘት ይቻላል ማለት ነው። እሺ፣ ሌላው የምናየው ማለት ነው Helicobacter pylori የሚባለው ባክቴሪያ የጨጓራ ኢንፌክሽን እንዲከሰት የሚያደርግ የባክቴሪያ አይነት ሲሆን ይህ ኢንፌክሽን በብዛት የሚከሰተው በልጅነት እድሜ ክልል ነው። ይህ ባክቴሪያ የጨጓራ ቁስለት እንዲከሰት ከሚያደርጉ ሁነኛ መንስኤዎች ዋነኛው ሲሆን ኢንፌክሽኑ በዓለማችን ከግማሽ በላይ በሚሆኑ ሰዎች ላይ እንደሚታይ ጥናቶች ያረጋግጣሉ ማለት ነው። የህመሙ ምልክቶች አሉ። ብዙዎች የ Helicobacter pylori ኢንፌክሽን የተፈጠረባቸው ሰዎች ምንም አይነት የህመም ምልክቶች ማለት ነው አይታዩባቸውም፣ ላይኖራቸውም ይችላል። የህመም ምልክቶቹም ከታዩ የሚከተሉትን ሊያጠቃልል ይችላል ማለት ነው። አንደኛ የሆድ ላይ ህመም ወይንም የማቃጠል ስሜት ይኖረዋል ማለት ነው። የጨጓራ ባዶ ሲሆን የሚባባስ የጨጓራ ላይ ህመም ማለት ነው። ማቅለሽለሽ እና የምግብ ፍላጎት መቀነስ፣ በተደጋጋሚ ማግሳት፣ የሆድ መነፋት፣ የክብደት መቀነስ፣ ለመቀነስ ሳይፈልጉ መክሳት ማለት ነው። የህክምና ባለሙያዎች ማማከር የሚጠበቅበት መቼ ነው? የሚያሳስበውን ማለት ነው ቀጣይነት በተደጋጋሚ የሚከሰት የህመም ስሜት ካለ ማለት ነው። እንዲሁም የሚከተሉት ምልክቶች ካሉ በአፋጣኝ የህክምና ባለሙያውን ማማከር ያስፈልጋል ማለት ነው። ከፍተኛ የማያቋርጥ የሆድ ላይ ህመም ካጋጠመ ማለት ነው። የመዋጥ ችግር ካጋጠመ፣ ደም የተቀላቀለበት ወይንም የአስፋልት ሬንጅ የመሰለ የጠቆረ ሰገራ ከወጣ ማለት ነው። ቀይ ወይንም የቡና አተላ የመሰለ ነገር ካስታወከን በአፋጣኝ የህክምና ባለሙያዎችን ያማክሩ ይለናል ማለት ነው። ለኢንፌክሽኑ ሊያጋልጡ የሚችሉ ነገሮች አሉ። ኢንፌክሽን ማለት ነው። በተፋፋገ ወይም በተጨናነቀ ቦታ መኖር፣ ንጹህ የውሃ አቅርቦት በሌለበት መኖር ማለት ነው። በማደግ ላይ ባሉ ባላደጉ ሀገሮች ማለት ነው የሚኖሩ ሰዎች ንጽህናውን የማይጠብቅ ሁኔታ ውስጥ መኖር ማለት ነው። የ Helicobacter pylori ን ባክቴሪያ ማለት ኢንፌክሽን ካለው ሰው ጋር መኖር የመሳሰሉት ናቸው ማለት ነው። ሊደረጉ የሚችሉ ምርመራዎች ማለት ነው የደም ምርመራ፣ የትንፋሽ ምርመራ፣ የ urine breath test ማለት ነው፣ የሰገራ ምርመራ ናቸው ማለት ነው። ሊደረግ የሚችል ሕክምና የባክቴሪያው ኢንፌክሽን መኖር ከተረጋገጠ የሕክምና ባለሙያው አስፈላጊ ሆኖ ከተገኘ ባክቴሪያውን ሊያጠፋ የሚችል መድኃኒት ሊያዝለት ስለሚችል የሕክምና ባለሙያን ማማከር አስፈላጊ ነው ማለት ነው። ሊያደርስ የሚችሉት ጉዳቶችን ካየን ከጨጓራ ባክቴሪያ ኢንፌክሽን ጋር ተያይዞ ሊመጡ የሚችሉ ጉዳቶች ቁስለት፣ የጨጓራ ባክቴሪያ ማለት ነው የጨጓራውን መከላከያ እንዲጎዳ ያደርጋል ማለት ነው። ጨጓራችን የሚከላከለውን እንዲጎዳ ያደርጉታል ማለት ነው። በዚህ የተነሳ የጨጓራ አሲድ ጨጓራ ላይ ቁስለት እንዲከሰት ያደርጋል ማለት ነው። የጨጓራ ሽፋን እንዲቆጣ ያደርጋል ማለት ነው። የጨጓራ ባክቴሪያ ጨጓራውን በመቆጥቆጥ እንዲቆጣ ያደርገዋል ማለት ነው። እና ማለት ነው የጨጓራ ካንሰር፣ የጨጓራ ባክቴሪያ ለተወሰነ የጨጓራ ላይ ካንሰሮች ማለት ነው መከሰት ዋነኛ መንስኤ ሊሆን ይችላል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ ለዛሬው ይሄን ይመስላል። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።